2700 ሜትር ኪዩብ በሰከንድ ይጓዛል። የኢትዮጵያ ማንነት መገለጫ የሆነው የአባይ ወንዝ ኢትዮጵያ ግድቡን መሙላት ማቆም የማትችልባቸው ምክንያቶች ምን ምንድን ናቸው? ህዳሴው ግድብ ድርድር ከግብፅና ሱዳን ጋር ወደማይታረቅ ቅራኔ ደረጃ ደርሷል ወይንስ? የህዳሴው ግድብ አጠቃላይ ሂደትስ አሁን ላይ ከምን ደረጃ ደርሶ ይሆን? አብራችሁን ቆዩ። 10 የአባይ ተፋሰስ ሀገራት አሉ። እነዚህም ኢትዮጵያ፣ ብሩንዲ፣ ታንዛኒያ፣ ሩዋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳ፣ ሱዳን፣ ግብፅና ደቡብ ሱዳን ናቸው። ሁለት ሀገራት አባይን ተካፍለው ይዘዋል፣ ግብፅና ሱዳን። በቅኝ ግዛት ወቅት በእንግሊዝ አደራዳሪነት በተደረገው ስምምነት ወንዙን ለመከፋፈል ከስምምነት ላይ ተደርሶ ነበር። ግብፅ 66% ድርሻ ሲኖራት 22% ደግሞ የሱዳን ነው። 12% የሚሆነው ውሃው በመትነን የሚያልቅ ሲሆን ኢትዮጵያ ግን ምንም ድርሻ የላትም። ግብፅና ሱዳን የአባይ ወንዝን በተመለከተ የተጋነነ ወይም ከመስመር የወጣ የባለቤትነት ጥያቄን እያነሱ ነው ብለው የሚያምኑና የታላቁ ህዳሴ ግድብን መገንባት የሚደግፉ ወገኖች ይህንን ስምምነት የቅኝ ግዛት ስምምነት ሲሉ ያጣጥሉታል። ግብፅ በላይኛው የተፋሰስ ሀገራት ላይ ድምፅን በድምፅ የመሻር መብት አላት። በዚህ ስምምነት ላይ ታዲያ ኢትዮጵያ ምንም አይነት ተሳትፎ አልነበራትም። ታላቁ የኢትዮጵያ ህዳሴ ግድብ በቤኒሻንጉል ጉሙዝ ክልል በጉባ ወረዳ ይገኛል። የግንባታው መሰረተ ድንጋይ መጋቢት 24 ቀን 2003 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ተቀመጠ። የመሰረቱን መቀመጥ ያላመነው የሀገሬው ህዝብ መቼ አልቆ አይተነው በሚል ጉጉት ደስታው ወደር አጥቶ ከትንሽ እስከ ትልቅ ባለው ኃይል ተረባርቦ ግንባታው ተጀመረ። ግንባታው መጀመር ተከትሎ ሀገሬው ደስታውን ሲገልጽ፣ ከወደ ግብፅና ሱዳን ደግሞ የተቃውሞ ድምፅ በረታ። ግድቡን ለመገንባት የሚያስፈልገው ገንዘብ 80 ቢሊዮን ብር ወይንም ደግሞ ከ4 ቢሊዮን የአሜሪካ ዶላር በላይ እንደሆነ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት ሲገልጽ፣ ህዝቡ ይገደብ እንጂ ምን ገዶን ባንበላስ እያለ ከደሞዙ እየቆረጠ አሻራውን አኖረ። ስራውም ተጀመረ። ዓመታት ነጎዱ። የዋነኛው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር ሲሆን የግድቡ ጫፍ ወይንም የላይኛው ክፍል ደግሞ 11 ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩብ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር ነው። የግድቡ የኃይል ማመንጫ ዩኒቶች 16 ናቸው። እያንዳንዱ ዩኒት የሚያመነጨው የኃይል መጠን ከ375 እስከ 400 ሜጋዋት ነው። ታላቁ የኢትዮጵያ ህዳሴ ግድብ 6450 ሜጋዋት ማምረት የሚችል ግዙፍ ሀብት ነው። ከግድቡ የሚገኘውን ኃይል ለሀገር ፍጆታ ከመዋል ባለፈ የሚተርፈውን ማለትም 2000 ሜጋዋት ያህሉን ለጎረቤት ሀገራት በመሸጥ በዓመት እስከ 580 ሚሊዮን ዶላር ማግኘት ይቻላል ተብሎ ይገመታል። ከኢትዮጵያ ጋር ተቀራራቢ የህዝብ ብዛት ያላት ግብጽ ከኢትዮጵያ 15 እጥፍ የሚያህል የኃይል ፍጆታ አላት። የኢትዮጵያ የኤሌክትሪክ ፍጆታዋ 10.7 ቢሊዮን ኪሎዋት ሲሆን የግብጽ ደግሞ 159 ቢሊዮን ኪሎዋት ነው። ቢሆንም ታዲያ ግን ግብጽ ግድቡ እንዳይገደብ ባላት ጥብቅ ፍላጎት ለዓለም አቀፉ መንግስታት ድርጅት ኢትዮጵያን በመክሰስ በዙር ለተካሄደ ድርድር አድርሳታለች። ኢትዮጵያ በድርድሩ ወቅት ታዲያ የማንንም ጉዳት እንደማትፈልግና ሁሉንም በሚጠቅም መልኩ ግድቡን ገንብታ የሁሉንም ተጠቃሚነት እንደምታረጋግጥ በተደጋጋሚ በመናገር ቃል ገባች። ብዙ ርቀት ድረስ ብትሄድም ታዲያ በሀቅ ያልቆመ ቤት መጨረሻው አያምርምና ሳይሳካላት እንደቀጠለ ጠቅላይ ሚኒስትሩ የግድቡን መጠናቀቅና የሚመረቅበትን ጊዜ አበሰሩ። ይህም ሳያንስ ጎረቤት የሆኑት ከሳሽ ግብፅና ሱዳን የደስታችን ተካፋይ በመሆን በግድቡ ምረቃ ስነ ስርዓት ላይ እንዲገኙ የግብዣ ጥሪን አቀረቡ። የኋላ ኋላ ታዲያ የተረታችው ጎረቤት ሀገር ግብፅ እጅ መስጠቷን እንዲሁም ከሆነ ምን አደርጋለሁ ማለትን ያሳየ እስከሚመስል ድረስ ኢትዮጵያ የህዳሴ ግድቡን በሚመለከት የገባችውንና የሰጠቻቸውን የቃል ማረጋገጫዎች በሙሉ በጽሁፍ ስምምነት እንድታጠናክር ጠየቀች። ይህ ጥያቄ የመጣው ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። ግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ጎን ለጎን ከአብይ አህመድ ጋር ተነጋግረዋል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ አህመድ ግድቡን ግብፅንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህን የቃል ማረጋገጫዎች በሙሉ በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳሰቡ። ግድቡ ሊመረቅ ነው። በጽሁፍ ሰነዱ ኢትዮጵያ ተስማምታ ትፈርም ይሆን? ወደፊት አብረን የምናየው ይሆናል። ተመልካቾቻችን፣ ሳምንታዊው መረጃችን እስካሁን እየተመለከታችሁትን ይመስል ነበር። ሳምንት በሌላ ርዕስ በሌላ መረጃ ተመልሰን እንገናኛለን። እስከ ሳምንት ቸር ቆዩልን።